Hello።
ውዶቻችን ርዕዮትን እየተከታተላችሁ ነው። ርዕዮት ዓለሙ ጋዜጠኛና የመብት ተሟጋች፣ ብዙዎቻችሁ እጅግ በክብር የምታነሷትና የምታውቋት ኢትዮጵያዊት ናት። ዛሬ በስልክ መስመራችን ተገኝታ ይህንን ሀሳብ ልትሰጠን ስለፈቀደች ከልብ አመሰግናለሁ። ርዕዮት፣ ከሰላምታው ጋር አብሮ እዚህ በርዕዮት ያለን እኔም ጨምሮ ባልደረቦቼ ሁሉ ላለፈው ስለ ኢትዮጵያ ስለከፈልሽው ዋጋና አሁን ለመርህሽ በመቆም ለምታደርጊያቸው ነገሮች ሁሉ ያለንን ጥልቅ ክብር መግለጥ እንፈልጋለን። እሱን እንድገልጥላቸው ውክልና ስለሰጡኝ ዛሬ ይኸው እሱን እያደረግኩ ነውና በጣም እናመሰግናለን፣ እናከብርሽማለን። በዛ ልጀምር።
እሺ፣ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ሁሉ በጎ፣ ሁሉ ሰላም፣
ሁሉ ሰላም።
እሺ፣ ኤፕሪል 16 2019 በኢሳት ስቱዲዮ ትኩረት በተሰኘ ዝግጅት ላይ ለጥያቄዎችሽ ምላሽ የሰጠሁበት አንድ ቃለ ምልልስ ተቀርጾ ነበረ። እኔ ስለሰጠሁት አንድ ቃለ ምልልስ አሁን ይህንን መልሶ ቃለ ምልልስ ማድረግ የትንሽ ግራ ነገር ሊመስል ይችላል፣ ግን ሁኔታዎች ያንን እንድናደርግ ያስገድዳሉና ነው። ቃለ ምልልሱ እንዳይተላለፍ መታገዱ እውነት ነው?
ቃለ ምልልሱ መጀመሪያ ያው ይታይ የሚል ነገር ነው የቀረበው። በፊት የነበረን editor ነበር፣ managing editor፣ እሱ ስለሌለ እሱ በወከለው ሰው አማካኝነት እንዲታይ ተደረገና እሱ ደግሞ ያው አይተላለፍም አለ መጀመሪያ። በኋላ ላይ እኔ አጠቃላይ ለኢሳት ዋና editor ደግሞ ጥያቄን አቀረብኩኝ በጽሁፍ። ከዛ የተሰጠኝ መልስ እዛ ጋር ቅድም እንዳልኩ እዛ ጋር እንዳይተላለፍ ነበር፣ እዚህኛው ጋር ደግሞ ከዚህ እስከዚህ ከዚህ እስከዚህ ደቂቃ ተቆርጦ ይተላለፍ የሚል ከ51 ደቂቃ interview ውስጥ 30 ደቂቃ እንዲቆረጥ የሚል፣ ማለትም 21 ደቂቃ ብቻ የሚወጣበትን፣ ይህንንም ደግሞ የስቱዲዮ editor ኡ አረጋግጦ እውቅና ሲሰጠው መቆረጡ እንዲወጣ የሚል ዋና editor ኡ ይህንን አስተላለፈ በጽሁፍ። በዚህ መሰረት ይህንን እንግዲህ ምን ብለህ ታስተላልፈዋለህ እንዳልኩ በአንድ በኩል አይተላለፍም የሚል ነበር። በኋላ ላይ ግን በጽሁፍ ስጠይቅ በጽሁፍ ያንን ማለት እንግዲህ አልተፈለገም መሰለኝ። ስለዚህ ከ51 ደቂቃ interview ውስጥ ያው 30 ደቂቃ እንዲወጣ የሚል ውሳኔ ነው የተሰጠው። 21 ደቂቃ ደግሞ ምን ብለህ ታስተላልፈዋለህ? ስለዚህ ያው ቀረ ማለት ነው።
ስለዚህ ከሞላ ጎደል ከዝግጅቱ ላይ 30 ደቂቃው ተቆርጦ ከወጣ ከአውድ ውጭ የሆነ coherence ኡን እንዲያጣ የሚያደርግ፣ የዝግጅቱን ከስር መሰረቱ integrity ው እንዲጠፋ የሚያደርግ ውሳኔ ከመሆኑ አንጻር እንዳይተላለፍ የተደረገ ክልከላ ተብሎ እንዳይጠራ የሚያደርገው ነገር ምንድን ነው? ቃል በቃል ካለመባሉ በስተቀር።
አዎ፣ እንግዲህ ቅድም እንዳልኩ መጀመሪያ የተወከለው ሰው እንዳይተላለፍ ነበረ ያለው። ከዛ በኋላ ነው ይሄንን በጽሁፍ ስጠይቅ በጽሁፍ ያንን ማለት እንግዲህ አልተፈለገም መሰለኝ ይሄ የተሰጠው። ሌላው ከቦርዱ አካባቢም ያለ አጠቃላይ የቦርዱ ውሳኔ ይሁን አንድ የቦርዱ ሰው ይሁን እንዲሁ የኢሳትን ማናጀር ስጠይቅም እንዲሁ የተላለፈለት ውሳኔ ደግሞ አይተላለፍ የሚል ነበር። ከሁለት ወገን አንድ እንዳልኩ ከቦርዱ፣ ሁለት ደግሞ ከተወከለው ሰው። በኋላ ላይ ግን በጽሁፍ ስጠይቅ የተባለው እንዳልኩ 30 ደቂቃ ተቆርጦ ይተላለፍ የሚል ነው።
ያንን ውሳኔ በተመለከተ የኢሳትን ስራ አስኪያጅ አርቲስት ታማኝ በየነን ማብራሪያ ጠይቄው አሁን ቀደም ሲል ያነሳሽውን ቦርዱ ወሰነው ብሎ ያጋራኝ ጽሁፍ ነበረ። እዛ ጽሁፍ ላይ እንዳይተላለፍ የሚል ውሳኔ ነው የተካተተው ቀደም ሲል እንደጠቀስሽው፣ እና ማብራሪያ በጠየቅኩት ጊዜ ነው ያንን ያደረገው። ስለዚህ ማንሳት የፈለግኩት ጥያቄ እዚያ የቦርዱ ውሳኔ ተብሎ በአርቲስት ታማኝ በየነ የተላከልኝ ጽሁፍ ላይ የሚገኘው ለአገራዊ ደህንነት ሲባል የሚል ሀረግ አለው አንዱ። እና ያው አሁን ባለው ሁኔታ interview ን በተመለከተ የምናውቀው በዛው ዙሪያ ያለን ሰዎች፣ እኔ እንደ ተጠያቂ፣ አንቺ እንደ ጠያቂና editor ኦቹና ያው ዝግጅቱን የተከታተሉ ሰዎች እንደመሆናቸው፣ በአንቺ ምልከታ አገራዊ ደህንነትን የሚጎዳ ሀሳብ በዚያ ቃለ ምልልስ ውስጥ ነበር ወይ?
እንግዲህ ምንም ሀገራዊ በመጀመሪያ በጣም ይሄንን ቃለ መጠይቅ ሳደርግ እንዴት አይነት አስቀያሚ ስሜት ውስጥ እንደሆንኩ ልገልጽልህ እፈልጋለሁ። ለዛ ነው ብዙ ስሞችን መጥራት ምናምን አልፈልግም። ከባልደረቦች ጋር እንደዚህ መባባል ራሱን የቻለ የሚያም ነገር አለው። ያንን በማሰብ ነው ከቅርብ ጊዜ ወዲህ የመጣው ሀገራዊ ሁኔታ ላይ የተፈጠረው ለውጥ እንደምታየው የፖለቲካ ድርጅትም ይሁን ተቋምም ይሁን ሌላው ቀርቶ የግለሰቦች ግንኙነት ላይ ይሁን እየፈጠረ ያለው መለያየት፣ መከፋፈል፣ የአቋም ለውጥ ብዙ ነገሮች አሉና ይሄ ያው የእኛንም ቤት አንኳኩቶታል። በዚህ ምክንያት ያው አንዳንድ ከሁኔታው ጋር አካሄዳችንን እናስተካክል የሚል ሀሳብ ስላለ ከአንዳንድ ባልደረቦቻችን በሱ ጉዳይ ላይ ትንሽ ያው ማስተካከል ትችላላችሁ በእናንተ በኩል እንግዲህ የሚባለውን አባባል ልጠቀምና ለውጡን ደግፋችሁ ሀሳብ መስጠት ትችላላችሁ። ሌሎቻችን ደግሞ የታየንን ጥርጣሬ፣ ስጋት እንደዚህ እኛም ማጋራት አለብን የሚለው ላይ ትንሽ አንዳንድ ችግሮች አሉና ልክ እንደ ለውጥ ማደናቀፍ አሁን እንዳልከው የሀገር ደህንነት ላይ ችግር መፍጠር እንደዚህ ተደርገው የሚታዩ አመለካከቶች አሉና ያው ብዙ ዝርዝር ውስጥ መግባት ስለማልፈልግ ነው። ይህንን ራሱ የሚያም ነገር ነው፣ ግን ደግሞ መብት አንተም ሰውም የማወቅ መብት አለው። በደንብ እየተጠየቀም ያለ ነገር ስለሆነ መልስ መስጠትም ስላለብኝ እንደገና ደግሞ የሚዲያ ነፃነቱን በፊት እንደነበረው አድርጎ አስከብሮ የሚሄዱን ውስጣዊ ትግልም ምናልባት ወደ ውጪ የወጣበት የመጀመሪያው አጋጣሚ፣ ምክንያቱም ታግዶ አያውቅም እስካሁን ድረስ እንደዚህ አይነት ሴንሰርሺፕ የለም። የመጀመሪያው ስራ ነው። እንዳልኩ አይነት ችግሮች ከቅርቡ ጊዜ ወዲህ ቢኖሩም ይህንን ያለፈውን አንድ ዓመት ልበልህ የተለያዩ ችግሮች አሁን እዚህ ጋር መግለጽ የማልፈልጋቸው አስፈላጊ ስላልሆኑ ቢኖሩም በዚህ ደረጃ ግን የተወሰነበት ስራ የለም። ስለዚህ ይህንን ደግሞ የሰውን የመናገር ነፃነት እናስከብራለን እያለን የህወሓት ሰዎችን እንኳን ሳይቀር ለማቅረብ የተሞከረበት ሚዲያ ላይ እንግዲህ ቴዲ ዶክተር አብይን ስለምትሞግት ማትቀርብበትም ሆነ ሀሳብ የማይተላለፍበት ምክንያት ስለሌለ እንደዚህ አይነቱ ነገር እየባሰ መጥቶ በዚህ መጠን ከተገለጠና ከወጣ እኔም ደግሞ ይሄንን አስተያየት at least መስጠቱ የሞራልም ግዴታ ስላለብኝ ነው የቀረብኩት። ይሄንን መናገር እፈልጋለሁ። ለጠየቅኝ ጥያቄ ምንም አይነት ሀገር የሚጎዳ ነገር የለውም። እንደውም የሚጠቅም ነገር ነው ያለው። የሚጠቅም ነገር ያለው ማለት ያሉትን ችግሮች አሳይቶ ለእነዛ ችግሮች ደግሞ የዜግነታችንን እንወጣ የሚል አጠቃላይ መንፈስ ያለው interview በፍጹም በምንም አይነት መንገድ ቢያወጡትና ቢታይ ደስ ይለኛል። ይሄ አሰራራቸው የተቋሙን አሰራር እንትን ላለማለት እነሱ ራሳቸው ቢያወጡትና ቢታይ ሰው ቢፈርድ የሚባለውን አይነት interview ነው ወይ የሚለውን ደስ ይለኝ ነበር። ካረጉት ወደፊት እሰየው ነው።
የዚህ ክልከላ ትርጉም ምንድን ነው? ክልከላው የሰጠሽ ትርጉም ወይ የነገረሽ ነገር ምንድን ነው? እንደው እሱም በተመለከተ ትንሽ ሀሳብ ትሰጭኝ እንደሆነ ምናልባት።
ቴዲ ያው እንግዲህ ብዙ ማለት አልፈልግም ለጊዜው እንዳልኩ።
እሺ፣ ይገባኛል። በእውነት ከልብ ግን በነገራችን ላይ እጅግ አድርጌ አመሰግናለሁ። እኔ እጅግ አድርጌ የማከብረውም ነገር ቀደም ሲል መግቢያችን ላይ የጠቀስነው ነገር እንዲሁ ለማለት ያልነው አይደለም። ይሄንን ለማድረግ የሚጠይቀውን courage የሚጠይቀውን ወኔ አውቀዋለሁ። ለብዙዎች የተሰጠም ነገር አይደለም እና እሱን እጅግ ከማክበር ነው የምነሳው እና ግን እንደው ይሄን አጋጣሚ እንደ መማማሪያም ማድረግ ስለሚፈለግ ጭምር ነው ይሄ ጥያቄ የሚነሳው ከሀሳብ ነጻነት አኳያ።
ይኸውልህ አጠቃላይ መልስ ልስጥህ ምን መሆን እንዳለበት ኢሳትም ሆነ ሌላው ሚዲያም አጠቃላይ ለተለዩ ሀሳቦች ምን አይነት ምላሽ መስጠት አለብን የሚለው ላይ ብቻ ብናገር ደስ ይለኛል።
እሺ። እሺ እሺ።
ሌላው ይሄ ዝርዝር ነገሩ ላይ እንዳልኩህ ሰፊ የሆነ ነገር ነው ዋና editor ኡ የጻፈልኝ ምላሽ እና ወደፊት እነሱ የሚሉት ነገር ካለ ያኔ በዝርዝር የምለው ነገር ይኖራል። ቢያንስ ግን አሁን በዚህ ደረጃ መናገር አልፈልግም። ስለዚህ ብዙ የሚያሙ ነገሮች ቢኖሩም ልተዋቸው እገደዳለሁኝ ለተቋሙ ስል ማለት ነው። ተቋሙ መኖር ስላለበት ያለፉትን 8 ዓመታት ያበረከተውን አስተዋጽኦ ታውቃለህ ከነጉድለቶቹ። አሁንም እያበረከተ ያለው አስተዋጽኦ አለ። የተለያዩ የዘውግ ብሔረተኛ ሚዲያዎች በሞሉበት ጊዜ እንደዚህ አይነት ኢትዮጵያዊ ሚዲያዎችን ደግሞ እንዲጠነክሩ እንጂ እንዲከስሙ አንፈልግም። ችግሮቹን ታግለን በውስጥም ከደጋፊውም ጋር እንደዚህ በመተባበር እንደገና ተመልሶ የሁሉም ድምጽ የሚሆንበትን አይነት አሰራር አሁንም አልሆነም ብዬ አልደመድምም። ግን ደግሞ ያሉት ችግሮች፣ አዝማሚያዎች የሚቀረፉበትንና የሁሉም ድምጽ ሆኖ ኢሳት የሚሄድበትን መንገድ ያንንም ትግል እያደረግኩኝ ስለሆነ እንግዲህ ከተሳካልን እሰየው። እኔ ብቻ አይደለሁም፣ ሌሎች ባልደረቦች ጭምር ማለት ነው። ስሞች መጥቀስ ስለማልፈልግ ነው ከሁለቱም side።
ምናልባት እንደው ለተከታታዮቻችን ግልጽ ለማድረግ ያክል በዚህ ቃለ ምልልስ ውስጥ የግለሰቦች ስምና ሰብዕና ጉዳይ ሆኗል ወይ? ህዝብን በጅምላ የሚፈርጅ ወይም መሰል የሆነ የግጭት ውጤት ያለው አይነት ይዘት ነበረው ወይ? ከስነ ምግባር አኳያስ እንደው የሞራል መመዘኛን የማያሟላ ወይ ከስነ ምግባር ጋር የተቃረነ ይዘትስ ነበረው ወይ? ይህንን የምጠይቀው ቅድም እንደነገርኩሽ የቃለ ምልልሱን የምናውቀው እኛ ስለሆንን ለታዳሚዎቻችን ግልጽ ለማድረግ እንዲቻል ብዬ ነው።
አዎ፣ ይሄ ቅድም የጀመርኩትን አጠቃላይ እንዴት ማሰብ አለብን የተለየ ሀሳብ የሚለውን እመለስበታለሁ።
እሺ።
አሁን የጠየከኝን ልመልስልህና በፍጹም የለውም።
እሺ።
አሁን መናገር የምፈልገው ቢያወጡትና ቢታይ በጣም ደስ ይለኛል። ለምን አንድ ደቂቃ የሚያስወጣ ምክንያት የለውም ይሄ interview ካልከው አንጻር የግለሰቦችንም ስብዕና የሚነካ አይደለም፣ የሀገር ጥቅም የሚነካ አይደለም። ያንን ልንሰራ የምንችል አይነት ማንነት ያለንም ሰዎች አይደለንም። እንዲሁም ደግሞ ቃለመጠይቁ ወጥቶ ቢታይ ለእኔ ደስ ይለኛል። ለምን ተከለከለ የሚለውም ነገር ያኔ ይገባል ብዬ አስባለሁ። ምንም እኔም ሆንኩ ከልካዮቹ ምንም ከምንለው የበለጠ ህዝቡ አይቶት ለምን ተከለከለ የሚለው ስለሚገባው ማለት ነው። ሌላው አሁን አሁን የሚታዩ አዝማሚያዎች አሉ። ቅድም የጠቀስኩልህ በአንድ ወቅት አብረን ስንታገል የነበርን ሰዎችን ግንኙነት ሁሉ በሚጎዳ መልኩ ችግር ላይ እየወደቅን ያለንበት ነገር አለ። አንዱ አንዱን ስም ወደ ማጥፋት ሁሉና በጣም አስቀያሚ ወደሆኑ ፍረጃዎች የሄድንበት ማለት ነው። ይሄ የሆነበት ምክንያት ያለፈው አንድ አመት ወዲህ ሰው እንደ ብዙ ሰው እንደ ሙሴ የተቀበላቸው አይነት መሪዎች ሲመጡ ለዛ የነበረው ምላሽና እኛ ጥርጣሬያችንን ስንገልጥ ለነበርነው ሰዎች ደግሞ አንዳንዱ ያንን ያው የምናደናቅፍ የእውነትም በየዋህነት መንፈስ እየመሰለው፣ ሌላውም ከተለያየ አሁን መግለጽ ከማልፈልገው ብዙ የወረዱ ምክንያቶች በመነሳት ከእኛ ጋራ ያለውን ችግር ሲገልጽ፣ ስም ሲያጠፋ፣ እንደዚህ ሲያደርግ ቆይቷል። አብረህ እታገላለሁ ስትል የነበርከው ጓድ በጣም የሚያም ነገር የሆነው ይሄ ነው። በፊት የነበረው ትግል አየህ፣ ትንሽ ከአንድ ዓመት በፊት የነበረው አንድ አቅጣጫ ላይ የሚደረግ ነበር እና እንደዚህ አይነት የሚያሙ ነገሮች የሉትም ነበር። አሁን የመጣው ነገር ግን አጠገብህ ጓዴ ያልከው እንደዚህ ሰው ለውጡን ታደናቅፋለህ ብሎ አንተን ለመግፋት ወይንም ደግሞ የሚሄድበት ርቀት እያስጠላኝ ነው ለመግለጽ እና በጣም የሚያስጠላ ነገር ነው። ይህን ሁሉ ነገር ስታስብ ምንድን ነው ለተለዩ ሀሳቦች ለምንድን ነበር የታገልነው? አንድ ብሔረተኛ ድርጅት ወደ ሌላ ብሔረተኛ ድርጅት ለመቀየር ነበር ይኸው ነበር ወይ ትግሉ? እንደው ምንም ይሁን የተለያየ ሀሳቦችን ማስተናገድ የማይቻልበት በዚች መጠን ይችን እንኳን ማንችል ሰዎች ነበርን ወይ ስንታገል የነበረው የሚለውን ለእኔ ጥሩ አንዳንዴም ጥሩ እንትን ሰጥቶኛል። ስለ ጓዶች እንድታውቅ አድርጓል። በዚህ process ውስጥ አልፈህ የምታከብራቸው ሰዎች እንደምታገኘው ሁሉ በዚህ ሂደት ውስጥ ደግሞ ስናልፍ አንዳንድ ጊዜ ዝም ብሎ ህወሓትን ከመጥላት ባለፈ እውነተኛ ዲሞክራሲ ላይ እንዴት ነበር ይሄ ሰው አመለካከቱ ብለን የምንጠይቃቸው ጓዶች እንደነበሩም በዚህ አጋጣሚ ለማወቅ የቻልንበት ነው እና እውነት ኢትዮጵያን ዲሞክራሲያዊት ማድረግ፣ እውነት ኢትዮጵያን አንድነቷ የተጠበቀ ማድረግ ከሆነ አላማችን ለየትኛውም ብሔረተኛ ለየትኛውም የዘውግ ብሔረተኛ ተመሳሳይ አቋም ነው ሊኖረን የሚገባው። እኔ ህወሓት ከትግራይ ስለመጣ አልታገልኩኝም። አሁን ኦህዴድ መጥቶ የኦህዴድን የበላይነት ለመጫን ሲሞክር እምቢ የማልልበት ትከሻ ካልኖረኝ ይገርመኛል። ምክንያቱም ለእኔ የትኛውም ዘውግ የሀገሬ ልጆች ናቸው። የትኛውም ዘውግ የበላይ እንዲሆን፣ የትኛውም ዘውግ የበታች እንዲሆን አልፈልግም። የመናገር የመጻፍ ነፃነት ደግሞ እንዲከበር እፈልጋለሁ። ለዚህ የታገልኩ ሰው ነኝ። ስለዚህ ምናልባት የታገልነው ትግልም የተለያየ ነበር መሰለኝ። ከህወሓት ጋር ብቻ ነበር አንዳንድ ሰዎች ችግራቸው ነበር መሰለኝ እና እዚህ ጋር ጥሩ ነው አንዳንድ የልዩነታችን ማየታችን። ግን ደግሞ አሁን ወደ ተቋሙ ወደምንነጋገርበት ጉዳይ ስንመጣ ተቋሙ የሁሉንም ሀሳብ የሚያስተናግድ ድምፅ ሆኖ መቀጠል ስላለበት ያንን የማድረግ ስራ እኔም ሆነን ባልደረቦቼ እየሞከርን ነው። ይህንን ደግሞ ቅር የሚላቸው ባልደረቦች ቢኖረንም መጨረሻው ላይ እንግዲህ እግዚአብሔር ከረዳን ኢሳትን እንደሚፈለገው የሁሉም ኢትዮጵያውያን ድምፅ የተደመረውም ያልተደመረውም የሁሉም አድርገን ይሄ የውስጥ ትግሉ በተሻለ ሁኔታ ኢሳትን ይገነባዋል ብዬ ተስፋ አደርጋለሁ። ይህንን ልልህ ነው የምፈልገው።
ምናልባት ቃለ ምልልሱ ከተካሄደበት ጊዜ ጋር በማስተሳሰር የሚነሱ ነገሮች እንዳይኖሩ በአጠቃላይ በደፈናው ግልጽ ለማድረግ ያክል መቼ ታቀደ ይሄ ባለፈው ኤፕሪል 16 የተደረገው ቃለ ምልልስ? ጠቃሚ እውነታ ነው ብዬ ስላሰብኩ።
እሺ፣ ይሄ ቃለ ምልልስ መጀመሪያ March መጨረሻ ነበር ልናደርግ የነበረው። አፕሪል 16 የሆነው 3 ጊዜ ያህል ተቀያይሮ ነው። የተቀያየረበትንም ምክንያት አሁን እዚህ ጋር ባልገልጸው ደስ ይለኛል። ግን እኔ እናንተ ፕሮግራሙን ስንይዝ የመጀመሪያውን ፕሮግራም March መጨረሻ እንደነበር መናገር እፈልጋለሁ።
ስለዚህ በኋላ ከተከተሉት ነገሮች ጋር ምንም አይነት ግንኙነት እንደሌለው ግልጽ ለማድረግ ፈልጌ ነው ይህን ጥያቄ ያነሳሁት። በጣም ትክክለኛና ተገቢ ነገር ነው የገለጽሽው። ብዙ ጊዜ ሀሳቦችሽን ያው አሁን በምትሰሪበት በኢሳት ውስጥ በፕሮግራሞች በኩል ሀሳብሽን በምታቀርቢበት ወቅት ካልሆነ በስተቀር የምታሻግሪበት መንገድ ብዙ ያለ አልመሰለኝም። እንደው መድረክ ካለማግኘት ሳይሆን ከስራሽ ባህሪ ምክንያት። እና አሁን በአሁኑ ወቅት ለሀገራችን ሕዝብ፣ ለነጻነት ወዳድ ታጋዮችና በአጠቃላይ ለዜጎች መልእክት ይኖርሻል ብዬ አስባለሁ። ይሄ መልካም አጋጣሚ ሊሆን ይችላል ብዬ እገምታለሁና የምትያቸው ነገር አለ?
ልል የምፈልገው ነገር ኢትዮጵያ የሁሉም እኩልነት የተረጋገጠባት ሀገር እንድትሆን እፈልጋለሁ። በእኔ በኩል ትላንት ስታገል የህወሓት የበላይነት አለ፣ ዲሞክራሲያዊ መብቶች ተረጋግጠዋል፣ የመጻፍ የመናገር መብት አልተከበረም ብዬ ስታገል ዛሬ ተመሳሳይ የሆኑ አዝማሚያዎችን ሳይ ዝም የምልበት ምክንያት የለም። ቅድም እንዳልኩ ለእኔ በአንድ የዘውግ ብሔርተኛ እና በሌላ የዘውግ ብሔርተኛ ስልጣን መለዋወጥ መሀል ለውጥ የለም። ስለዚህ ትግላችን መሆን ያለበት ምንድን ነው? ኢትዮጵያውያንን ሁሉ አንዱን የበላይ አንዱን የበታች የማታደርግ፣ ለሁሉም እኩል የሆነች ዲሞክራሲያዊት ሀገር መገንባት ሆኖ በዚህ መንፈስ መታገል አለብን። የትኛውንም ከዚህ ሊያወርደን የሚፈልግን ኃይል በየትኛው መስመር የተሰለፈ ይሁን እምቢ ማለት አለብን። አንዳንዴ የሆነ የጊዜው መንፈስ የሚባል ነገር ወይንም ደግሞ ጊዜው ነው የሚባል ነገር አለ። አይ አሁን እኮ እነንትናም በዚህ በኩል ሄደዋል፣ እነ እገሌም በዚህ በኩል ሄደዋል፣ አሁን የሚያዋጣው እንደዚህ አይነቱ ትግል ነው። ያ ትግል ልክ ከሆነ ብቻ ነው መደረግ ያለበት እንጂ ጊዜው ስለሆነ በጣም ብዙ ሰዎች ስለተሰለፉበት እንደዚህ መሆን አለበት ብዬ አላምንም። እና ትላንት የነበረው ዲሞክራሲያዊ አንድነቱ የተጠበቀን ኢትዮጵያ የመፍጠር ትግል በእኔ በኩል ያ ነው መቀጠል ያለበት። ያች ኢትዮጵያ እስክትመጣ ድረስ መቆም የለበትም። ያንን ነው እኔ ለማድረግ የምሞክረው። እኔ ለማድረግ የምሞክረው ነው እንግዲህ ሌሎችም ቢያደርጉ ብዬ መልእክት ማስተላለፍ የምፈልገው።
ርዕዮት አለሙ፣ በጣም በጣም አድርጌ አመሰግናለሁ። እንግዲህ ሁናቴዎች የሚፈቅዱ ቢሆን በሀገራችን ብዙ ነገሮች እየተከናወኑ ነውና ወደፊት ሀሳቦችሽን የምትገልጭበት አንዱ መድረክ ይኸው የርዕዮት መድረክ ቢሆን በጣም ምኞቴ ነው። ትልቅ ክብርም ይሰማኛል። ግን ሀሳብሽን በማንኛውም መንገድ ብቻ የምናገኝበት መንገድ ካለ ዋናው እሱ ነው። ከዚህ በፊት እናገኝ እንደነበረው አሁንም ያ ቢሆን በጣም ደስ ይለኛል። ለዛሬው መልካም ፈቃድሽ ግን ከልብ ከልብ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።